ሀ ለ ሐ መ ሰ ሸ ቀ በ ተ ቸ ነ ኘ አ ወ ዘ ዠ ደ ጨ ጠ እንዲህ እንዲህ እያልን ጠ ላይ እንቆማለን። ተምሬያለሁ እኮ። ስንተኛ መሰልኩ? ስድስተኛ። ስድስተኛ። No, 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 no፣ የእውነቴን እኔ ንጹህ ተምሬያለሁ ማለት ይከብዳል፣ ግን እንደምንም እንደምንም accounting ዲፕሎማ ይዣለሁ።
አሁን በቅርብ ጊዜ ራሱ interview ላይ እየጠየቁኝ ነበረ። የእኔ character ኤ እንደዚህ ነው like እንጂ እና የሆነ ልጅ እኔ እንጃ እማም ትለኛለች ሁሌ ማለት ነው። ልጅ ነው የምትመስዪው እንደዚህ አትሁኝ፣ ግን this is me፣ እኔ ሁሌ ራሴ እኖራለሁ እንደዚህ ነው የማወራው ምናምን። ስለዚህ ለዛ ነው።
ወታደርነት የተቀጠርኩት ለመበቀል ነው። በቃ ለመበቀል ነው። አልተሳካም ምን አላለም እንጂ ለመበቀል ነው። በኋላ ላይ ያው ደርግ ተነስቶ ኢህአዴግ በገባበት ጊዜ ያው የበፊት የኢህአፓ የሞቱትን አንስቶ አስከሬናቸው በየቦታው የተጣለውን ሰብስቦ አሁን እዚህ መስቀል አደባባይ ጋር የቀይ ሽብር መቃብር አድርጓል። ከዛ የነበሩ የሚታወቁ ገዳይ የነበሩትን አጋልጡ ተብሎ የወንድሜ ገዳይ 9 ዓመት ታስሯል። 9 ዓመት ቢታሰርም እኔ ቁስሌ የሚሽር ቁስል አይደለም፣ ያደገበት በር ላይ ስለተገደለ እና ለዛ ነው military የገባሁት። መማር እችል ነበር። አሁን የተማሩ ጥቢ ጥቢ እየተጫወቱብኝ በደሞዝም ሲሄዱ እማር ነበር። የስደት ህይወትን የመረጥኩትና military ቤትን የመረጥኩት ያው ስለተጎዳሁ።
ሰባተኛ 40 ቁጥር አለ ወንዝ 40 እና የሆነ ሀይቅ 40 የሆነ ሀይቅ እንዴት 40 plus የሆነች ወንዝ ነገር ነች አይደል? ወይኔ ወይኔ ወይኔ! አርባ ምንጭ guys፣ አርባ ምንጭ።
ቴክኒክ ነው። የእውነት አትሳሳምም። ባህላችንም አይፈቅድም፣ የአስተዳደጋችንም አይፈቅድም። ያው story ው ስለሚፈልግ ብቻ ነው ያን ነገር የተቀረጽ ነው። ግን ያው ቴክኒክ አለው። እንዲህ በጣት ትሸፍንና ራስን እዚህ ጋር ከሆነች ልጅቷ ያለችው እንደዚህ አንገቷን ይዘህ በዚህኛው ጣት ትሸፍነዋለህ ማለት ነው። ምኗ ይላል እንዴ? አፏን ነው። ከዛ የራስን ጣት ነው የምትስመው። ካሜራው ከጀርባ ሲቀርጽክ የእውነት ነው የሚመስለው ማለት ነው። ታዲያስ አትየውም፣ አሻራው ጠፍቷል እዚህ ጋር።
ጥሩ ስራ እኮ ስትሰራ እኮ የመጀመሪያ ስራዎችህ ጥሩ ከሆኑ እንኳን audience family ራሱ ጥሩ ነገር ላይ ነው እንዲያይ የሚፈልገው። ምንም እንትን አይልልህም፣ አይሸፍንልህም። ገብቶሃል? የሆነ የማይሆን ነገር ላይ ሲያይ ምን ነው ብሎ እናት ነው የምትለው። እኔ አሁን mother ደውላልኛለች፣ የሆነ አንድ ትንሽ ትንሽ የተበላሸብን movie ያለ የወጣና even ደውላ እንዴ አንተ ምን ሆነህ ነው እንደዚህ ነገር ላይ ገብቶሃል? እናትና አባት እንኳን እንደ understand አያደርጉም እንኳን audience። እና ያው ሁሌ የተሻለ ነገር ለመስራት ነው የምፈልገው። ሁሌ የተሻለ script ሲመጣ ነው የምሰራው። እንደ ቢዝነስ አድርጌ የማልሰራው ሙያውን በደንብ ለስራው ለ art ኡ በደንብ ለሰው የተሻለ idea ታሪኮቻችን ላይ more ስለ ኢትዮጵያዊነት እኛን የሚያተኩሩና በደንብ አሪፍ አሪፍ character ነው መጫወት የምፈልገው።
200 ጥያቄ እሱ ነው። አይ ያው ቀድሞ የመለሰ already።
አዎ ያ እሱ ካለ ካልመለሰ እኔ እችላለሁ መግባት።
ግን ተራው ነው። ካልመለሰ ትችላለህ።
እኔ አግዤሽ አይደል እንዴ ቅድም? ለእኔም ታግዥኛለሽ።
አይ ብሎ ነገር የለም። Frank ነው።
እሺ አሁን የ200 ጥያቄ፣ ከ እስከ ፐ ወደ ታች ቁጥራቸው ስንት ነው?
26።
አይደለም።
29።
እናንተ ውጭ ሀገር ነው የተወለዳችሁ።
28።
ኧረ
A እስከ Z ነው። ከ A እስከ Z ነው።
No፣ 52።
አይደለም።
54 ናቸው።
አይደለም።
94።
አይደለም። 200።
200 ናቸው።
አይደለም። ብር ከ እስከ ፐ ወደ ታች ወደ ጎን አይደለም።
49።
አይደለም። አናባቢም ጨምረሽዋል።
56።
እየሄደ ነው፣ እየሄደ ነው፣ እየሄደ ነው።
ሰራዊት ፍቅሬ ነው። እዚህ ኧረ መልስ። Yes.
በስመ አብ ኩኩ ሰብስቤ።
በፍጹም አይመጣልኝም።
ፍቅር ያዘነ በምን ይደሰታል ይደሰታል? መልስ እንኳን ባይሰጥም የከርሞ ሰው ያውቃል። ተቃቅፎ መጫነቅ ግልጽ እያተያዩ ሰዎች ስለ ፍቅር አይበቃሽም? ይሄንን
ሰሞኑን ዩቲዩብ ሲከፈት ራሱ እንትና እንትን ሆነ ምናምን የሚል ነገር ስለሆነ እሱን ነገር ተወት አድርገን እስቲ ብዙ የሚወራ ነገር አለ እኮ፣ በጣም ብዙ ኢትዮጵያ ውስጥ በሽ ነው። ትምህርታዊ ነገሮች፣ ጨዋታ ነገሮች እነሱን እናድርግ። በቃ ቅንድባውን ብዙ የሚያስወራ ነገር ነው። አስቡት እስቲ አፍንጫስ ብትል በጣም በቃ እና አፍንጫ ብላችሁ ብትጽፉና ብታዝናኑን ምን አለበት? እባካችሁ ስለ ሰው ማውራት ይቅርብን ብዬ ነው ማስበው። እስቲ እንጫወት፣ እንዝናና፣ ትምህርት እንሰጣጥ እና መረጃም ከሆነ ደግሞ ትክክለኛውን መረጃ በግራም በቀኝም አዳምጦ ማውራቱ ይሻላል።
ሰው የሆነ ሰው፣ ሁለተኛ ነገር ደግሞ ልጅ ያለው ሰው የአሁኑን ሁኔታ ሲያይ በጣም ያዝናል። የእውነት የእውነት የሚያሳዝን ነገር ነው ሀገራችን ላይ እየተፈጠረ ያለው። እግዚአብሔር በበሽታውም አልቀጣንም። እንደኛ social ያለን ነገር በጣም እንትናችን የሰፋ ነው፣ የምታውቀው ነው። አኗኗራችን እንደገና ደግሞ ማህበራዊ ህይወታችን የሰፋ ነው። ከዛ ከዛ አንጻር እንኳን ኮቪዱ አልጎዳንም። እኔ የምለው እንደ ቅርበታችን እንዴ ያሳለፍናቸው ኮሮና ከገባ በኋላ ያሳለፍናቸው እንኳን በዓላቶችን ብናያቸው ምን ያህል በህዝብ ታጅበው ነው በዓላቶቹ የሚያልፉት። አሁን በወራቶች የሚቆጠሩ የወር እንኳን ታቦታት ላይ ቤተክርስቲያን ስንሄድ እጅብ ብለን ነው። አምላክ ኢትዮጵያን ሁሌም እንደሚጠብቀው ማየው እኔ በዚህ በዚህ ነው።
ብራቮ ብራቮ። ዳይ ዳይ ቅዘፊ እንጂ ጀለሴ አታችልም እንዴ?
ኧረ ገባ ልጁ፣ ገባ ገባ ገባ።
ኧረ guys፣ ቀረብ በይ።
ኧረ life saver ኡ ጥራው፣ በእናትህ መሀል ላይ ነን እኮ። Life saver ኡ ጥራው።
ይኸው ይኸው ይኸው።
ኧረ ድረስ ቶሎ በል ኤይ።
ያዥ ያዥ ያዥ።
በኢየሱስ።
አንተ ኧረ በእጅ ካንሰው ወይ።
በቃ ውድድሩ ይቀጥል።
ነው። ነቢይ ዤሮ ቲያትር በእምነት ሰበብ ሰዎችን የሚያጭበረብሩ አንዳንድ የሃይማኖት ተቋማትም ሊሆኑ ይችላሉ፣ ሰባኪያን ሊሆኑ ይችላሉ፣ ነቢይ ነን የሚሉ ሰዎች ይሄኛውን ሃይማኖት ይሄኛውን ሃይማኖት ለማለት አይደለም፣ ግን ማንኛውም በዚህ መስክ ሰዎችን የሚያታልሉ፣ የሚያጭበረብሩ፣ ከእግዚአብሔር የሆነ ነገር ተገልጦልናል፣ አንተ እንዲህ ታገኛለህ፣ አንተ እንዲህ ትሆናለህ ብለው የሚያስተምሩ ሰዎች አሉና ይሄን ነገር ላይ የተመለከተ ነው። በነገራችን ላይ ስራው ትርጉም ነው። የዛሬ 55 ዓመት ናይጄሪያ ውስጥ የወሌ ሾይንካ ነው እና የዛሬ 55 ዓመት የተሰራ ነው። ተተርጉሞ አሁን እኛ አቀረብ ነው እንጂ ችግሩ በዛን ጊዜ እነሱ ጋር የነበረ ነው፣ እኛ ጋር ደግሞ አሁን መጣ።
አእምሯቸው የተነካ ሰዎች አሉ አይደለ? እንደ እነሱ አይነት ነገር መጫወት እንዲሁ ዝም ብሎ ደስ ይለኛል። ከዛ ውጭ ግን አዎ ትንሽ ቃሉ የአእምሮ ህሙማን፣ አዎ የአእምሮ ህሙማን እንደ እነሱ የእነሱን ነገር ይዤ ብጫወት ደስ ይለኛል። እና የጎዳና ተዳዳሪዎችን አንዳንዴ ዝም ብዬ ሳያቸው ስለሚገርሙኝ እነሱን ወክዬ ብሰራ ብዬ የማስብበት ጊዜ አለ። ግን እኔ ማንኛውንም ነገር መስራት እንዳለብኝ ነው የማምነው።
That's what's up, my nigga.
መጽሐፍ ሲናገር ቅኖች የፈጣሪ ፊት ያያሉ ይላል። የእግዚአብሔር ፊት፣ የፈጣሪ ፊት ደግሞ በረከት ነው፣ ሞገስ ነው እና ቅንነት አያጎልም።
ቅን ስትሆን የጎደለብህ ይመስላል፣ ግን ቅንነት የጠመመውን ያቀናልና ቅንነት፣ በጎነት ሁልጊዜ መልካም ነው። ስለዚህ ምንድነው አንድ እንትን ነበር አለ የድሮ ዘፈን፣ ጽድቅና ኩነኔ ቢኖርም ባይኖርም ከክፋት ደግነት ሳይሻል አይቀርም እና በጎነት ሁልጊዜ ሰላም ይሰጣል። ብቻህን ስትሆን አይኮሰኩስም፣ ትራስ ላይ ጩቤ አይሆንብህም። ብቻህን በሞቀ አልጋ ላይ ተኝተህ እኮ እንቅልፍ ታጣለህ። መልካም ነገር ግን ሰርተህ የገባ ቀን ግን የእውነት መኝታ ራሱ የተባረከ ነው የሆነው። ደግሞ ሰው እያንዳንዱ ሰው የዘራውን ነገር ያጭዳል። ስለዚህ የተፈጥሮ ሂደት ነው። በምግባርም ሆነ በአስተሳሰብ መልካም ነገር ከዘራ መልካም ነገር ታጭዳለህ፣ ክፋትን ከዘራ ክፋትን ታጭዳለህና ከክፋትን ዘርቶ ክፋትን ከማጨድ በጎነትንና ቅንነትን ዘርተን ቅንነትና መልካምነትን እንጨድ።
ቢላደን በእውነት ነው የምለው፣ ማንም አይመልሰው። ቢላደን።
Subscribe አድርጓቸው።
ሰበር ሰካ ነው አሉ የሚባለው በአማርኛ subscribe። ስለዚህ subscribe አድርጉ።
Subscribe አድርጉ።
Subscribe አድርጋችሁ ተቀላቀሉ።
Subscribe ማድረግ እንዳትረሱ።
Subscribe አድርጉ፣ ቤተሰብ ሁኑ።
ቤተሰብ ሁኑ።
ተቀላቀሉ፣ አቀላቅሉ፣ እንቀላቀል።
አሁኑ
ሰበሰካብል no።
ሰበርሰካ አይደለም፣ subscribe ቀዩን ተጫኗት። ቀዩን ተጫኑት።
ሰበርሰካ።